الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار ليجزيهم الله أحسن ما عملوا ويزيدهم من فضله والله يرزق من يشاء بغير حساب.
أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። አልፉርቃን ኢስላማዊ ስቱዲዮ።
وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، يقول الله عز وجل في كتابه الكريم:
قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون.
الله سبحانه وتعالى በተከበረው ቁርአን ውስጥ ምን ይላል? قل بفضل الله وبرحمته፣ በአላህ سبحانه وتعالى ፈድል ትሩፋትና በአላህ ረሕመት فبذلك فليفرحوا በዚያም ይደሰቱ በላቸው አለ አላህ። هو خير مما يجمعون እሱም ኸይር ነው። የአላህ ፈድልና ትሩፋት ለባሪያዎች የሰጣቸው እሱ ነው በላጩ የተሻለው مما يجمعون ከሚሰበስቡት ነገር ብሎ አላህ ገለጸ። ومن فضل الله ورحمته على عباده አላህ سبحانه وتعالى በባሪያዎቹ ላይ ከዋለላቸው ከረሕመቱ ከትሩፋቱ ደግሞ አንዱ المساجد እነዚህ መሳጅዶች ናቸው፣ የአላህ ቤቶች ማለት ነው። የአላህ Subhanahu Wa Ta'ala ኒዓሞች ብዙ ናቸው። አላህ በፍጡሮቹ ላይ በባሪያዎቹ ላይ የዋላቸው በጣም ብዙ ናቸው። እንደሚታወቀው ፍጡሮች ወይም ባሪያዎች ቆጥረው የማይጨርሷቸው ኒዓማዎች አሉ። አላህ እንዳለው وإن تعدوا نعمة الله لا تحصوها፣ አላህ በእናንተ ላይ የዋለላቸውን ኒዕማ ብትቆጥሩ አትጨርሱትም አትዘልቁትም ብሎ አላህ እንዳለው وما بكم من نعمة فمن الله፣ በእናንተም ላይ አንድም ውለታና ጸጋ የለም ያ ጸጋ ኒዕማ ውለታ ከአላህ Subhanahu Wa Ta'ala ቢሆን እንጂ። ከኒዕማዎች ሁሉ በላጩና ወደር የሌለው ኒዕማ ኒዕመቱል ኢስላም የእስልምና ኒዕማ ነው። ከኒዕማዎቹ ደግሞ በጣም ታላላቅ ከሚባሉ ኒዕማዎች ደግሞ አላህ Subhanahu Wa Ta'ala ለሙስሊሞች ለባሪያዎቹ እሱ የሚገዙበት የሆነን ዒባዳቸውን የሚፈጽሙበት ሰላታቸውን አላህ በሚፈልገው ወቅትና ቦታ እንዲፈጽሙ እንዲተገብሩበት አላህ የሚያገራላቸው መሳጅድ፣ ዲናቸውን የሚማሩበት የሚገነዘቡበት የሆነ ራሳቸውንም ቤተሰቦቻቸውንም ልጆቻቸውንም በሸሪዓ በትክክለኛ እስልምና ሸሪዓ በሸሪዓ እውቀት የሚያንጹበትና የሚያሳድጉበት ቦታዎችን እነዚህ መሳጅዶችን አላህ ማግራቱ ደግሞ ትልቅ የሆነ ኒዕማ ነው ከእስልምና ላይ አላህ ከዋላቸው ኒዕማዎች ማለት። በዚህም ኒዕማ ሙስሊሞች እንዳጠቃላይ ሊደሰቱ ይገባል። ለየት ባለ መልኩ ደግሞ እዚህ ቦታ ላይ ይህን መስጂድ አላህ ያገራላቸው የዚች ከተማ ነዋሪዎች ደግሞ የበለጠ ከምንም በላይ የዚህ ኒዕማ ተጠቃሚዎችና አላህን አመስጋኞች ሊሆኑ ግድ ይላቸዋል ማለት። ለምን አላህም አዟል አላህ የሰጠንን ኒዕማ እንድናመሰግነው፣ ያችን ኒዕማ ደግሞ አላህን በመታዘዝ አላህ በሚፈልገው መልኩ እንድንከባከባትና እንድንጠብቃት አላህ ያዘበት ነገር ስለሆነ ማለት ነው። وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ብሏል አላህ Subhanahu Wa Ta'ala። وإذ تأذن ربكم أعلن ጌታችሁ አላህ Subhanahu Wa Ta'ala አሳውቋል። لئن شكرتم لأزيدنكم በሰጠኋችሁ ኒዕማ ካመሰገናችሁኝ እጨምርላችኋለሁ አላህ Subhanahu Wa Ta'ala። የአላህ ኒዕማ ይመሰገናል በምላስ አልሐምዱሊላህ በማለት፣ በተግባር ያንን ኒዕማ አላህ በሚፈልገው መልኩና በሚፈልገው ነገር ላይ በኸይር ነገር መጠቀምና ማዋል፣ በተግባርም እንደዛው ማለት ነው። በቀልብም ያ ኒዕማ ደግሞ ከአላህ Subhanahu Wa Ta'ala እንደሆነ እኛ በጉልበታችን፣ በብልጠታችን፣ በገንዘባችን፣ በብዛታችን ወይ በምናምን ሳይሆን አላህ Subhanahu Wa Ta'ala ራሱ ፈልጎት እኛ እንደ ሰብያ ቢያደርገንም አላህ Subhanahu Wa Ta'ala ያ ኒዕማ ግን ጸጋ ግን ሙሉ ለሙሉ ከአላህ Subhanahu Wa Ta'ala ትሩፋት እንደሆነ ማመንም ይሄም ሽክሩ ነው። ይህንን ካደረግን እኛ አላህ Subhanahu Wa Ta'ala ሊጨምርልን ቃል ገብቷል። ላዚደነኩም አለ አላህ፣ እጨምርላችኋለሁ። ከኒዕማው መጨመር አንዱ ይህንን ኸይር አላህ እንዲጸና እንዲቀጥል ማድረጉ ራሱ ይሄ ከአላህ መጨመር ነው የሚሆነው። በተቃራኒ ደግሞ ولئن كفرتم إن عذابي لشديد፣ ይህንን ኒዕማ ደግሞ አላህ ሰጥቶን ሲያበቃ ማንጠቀምበት ከሆነ፣ አላህ በሚፈልገው ነገር ላይ የማናውለው ከሆነና ናም ችላ ምንል ከሆነ፣ ምንዘነጋ ከሆነ ከዚህ ኒዕማ ደግሞ አላህ በተቃራኒ ይቀጣናል። ولئن كفرتم إن عذابي لشديد፣ ከከፈራችሁ ከካዳችሁ የኔን ኒዕማ ጸጋ በተወሰነ መልኩም ቢሆን ያንን ኒዕማ መካድና ማስተባበል ለአላህ ቅጣት የሚዳርግ ነገር የሚሆነው። ከአላህ ቅጣት ደግሞ አንዱ ዘዋል ኒዕማ፣ ያን አላህ የሰጠን ኒዕማ አላህ ማስወገዱ፣ ከኛ መንጠቁ መውሰዱ፣ ይሄ አንዱ ቅጣት ሊሆን ይችላል። ስለዚህ ይህንን ኒዕማ አላህ የሰጠን ኒዕማ መንከባከብ መጠበቅና በተሻለ መጠን የአላህን ሱብሓነሁ ሹክር ለማድረስ መሞከር መታገል በአጠቃላይ ሙስሊሞች ላይ ግድ ሲሆን፣ ለየት ባለ መልኩ ደግሞ ለዚህ መስጂድ ሰፈር ላይ ቅርብ ላሉ ሰዎች ደግሞ ይሄ ትልቁ ግዴታቸው እንደሆነ ላስታውሳቸው ፈልጋለሁ። والمساجد لها فضائل፣ የአላህ ቤቶች መስጂዶች እንደምታውቁት ብዙ ትሩፋት ያላቸው ነገሮች ናቸው። ومن فضائلها كونها أحب البقاع إلى الله፣ كونها أحب البقاع إلى الله፣ ከመሳጅዶች ፈድል የአላህ ቤቶች መስጂዶች ከቦታዎች ሁሉ ምድር ላይ ካሉ ቦታዎች ሁሉ አላህ ዘንድ ተወዳጅ ቦታዎች መሆናቸው ነው። በሐዲስ እንደመጣው أحب البقاع إلى الله المساجد وأبغض البقاع إلى الله أسواقها አሉ የአላህ መልእክተኛ። ነዓም፣ ከቦታዎች ሁሉ አላህ ዘንድ በጣም ተወዳጅ የሆነ ቦታ ማለት መስጂድ ነው አሉ የአላህ መልእክተኛ። ለምን? ያው ይታወቃል፣ መስጂድ አላህ Subhanahu Wa Ta'ala በተውሂድ በብቸኝነት የሚመለክበት ቦታ ስለሆነ ነው። وأن المساجد لله فلا تدعوا مع الله أحدا እንዳለ አላህ ማለት ነው። መሳጅዶች እነዚህ ለአላህ ለዒባዳ የተገነቡ የሆኑ መስጂዶች የሚሆኑ አጠቃላይ የስጁድ መውረጃ አካላቶች በአጠቃላይ ለአላህ ናቸው። አላህ ነው የፈጠራቸው፣ ያስገኛቸው፣ የሰጣቸው ለባሪያዎቹ ኒዕማ አድርጎ። እነዛም ኒዕማ ደግሞ አላህ ሊገዙበት ሊያመልኩበት እንጂ ሌላ አይገባም አለ አላህ። ሊላህ ለአላህ ናቸዋል። ፈላ ተድዑ መዐ አላህ አሐዳ፣ ከአላህ ጋር አንድንም አካል አትጥሩ፣ አትገዙ፣ አታምልኩ ብሎ አላህ ሱብሓነሁ ወተዓላ የገለጸው ነገር ነው። እነዚህ በተውሂድ አላህን ሱብሓነሁ የሚመለክባቸው ቦታዎች መስጂዶች ደግሞ አላህ ዘንድ በጣም ተወዳጅ ሊሆኑበት ትልቅ ነገር ተገቢ ሰበብ ነው። ለምን? ተውሂድን አላህ ሱብሓነሁ ሰው ልጆችን ሁሉ አላህ የፈጠረበት ዓላማ በትክክል የሚተገበረውና ነሽር የሚደረገው ሰዎች የሚማሩበት የሚያውቁበት ቦታ ይህ መስጂድ ስለሆነ ከቦታዎች ሁሉ ተወዳጅ የሆነ ቦታ አላህ ዘንድ መስጂዶች ሆኑ። እንዲሁም አላህ ሱብሓነሁ ወተዓላ የሚመለክበት ነው። ሌሎች ባሪያዎች ኸይርን ፈልገው የአላህ ረሕመትን ፈልገው የሚመጡበት ቦታ መሆኑ ራሱ ይህ አንዱ የመስጂድ ምንድን ነው ትሩፋት ነው። ለዚህ ነው አንድ ሰው ወደ መስጂድ ሲገባ ከሚደነገግለት ከሚወደድለት ዱዓ አንዱ اللهم افتح لي أبواب رحمتك ብሎ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ያረጉት ያዘዙበት ነገር መሆኑ ነው። ናም አንድ ሰው ወደ መስጂድ ሲገባ አላህ ሆይ ክፈትልኝ የራህመትህን በሮች ክፈትልኝ ብሎ መግባቱ የሚያሳየው መስጂድ የአላህ ረህመት የሚገኝበት ቦታ መሆኑ የአላህ ረህመትን የሚገኝበት ቦታ መሆኑ ራሱ የመስጂድ አንዱ ምንድነው ትሩፋት ነው። እንደሚታወቀው በሐዲስም መስጂድ ላይ ተሰብስበው ሰው ልጆች ዲናቸውን ሲማማሩ ቁርአንን ሲቀሩ ويتدارسونه بينهم ሐዲስ ላይ እንደመጣው وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده። ከመስጂድ ትሩፋቶች አንዱ ይህን ትሩፋት ያገኛል። አንድ ሰው የአላህ ቤት መጥቶ ሰላቱን ይሰግዳል፣ ፈርድ የሆነበትን ግድ የሆነበትን የአላህን ሰላቱን ይፈጽማል፣ ይተገብራል። ከዛም ደግሞ የአላህን ዲን ይማራል፣ ቁርአንን ይቀራል፣ ያስቀራል፣ ሙዛከራ ዒልምን ይተዋወሳል። ይህ የአላህ ረሕመትን የሚያገኝበት አንዱ ሰበብ መሆኑ ራሱ የመስጂድ ትሩፋት ነው። وغشيتهم الرحمة አሉ የአላህ ሐዲሱ ላይ መስጂድ ላይ ቁጭ ብሎ ዲኑ የሚማር የሚገነዘብ ተውሂድን፣ ሱናን፣ ኸይርን የሚማር የሚያስተምር የሚማማር የሆነ ሰው የአላህ ረሕመት ታካብባለች አሉ አላህ ተኛ። ይሄ የሚያሳየው መስጂድ ያለውን ትሩፋት ነው። ومن فضائلها أن الرجل المعلق قلبه بالمساجد من السبعة الذين يظلهم الله يوم لا ظل إلا ظله። ከሰባቱ አላህ የውመል ቂያማ የእሱ ጥላ እንጂ ሌላ ጥላ በሌለበት ቀን ከሚያጠልላቸው ሰዎች አንዱ ምንድነው? እንደምታውቀው ሐዲስ ላይ ورجل قلبه معلق بالمساجد፣ ያ ሰው ነው አሉ የአላህ ተኛ قلبه ቀልቡ የሆነ ሰው معلق የተንጠለጠለ የሆነ ሁልጊዜም بالمساجد በአላህ ቤቶች የተንጠለጠለ ሁልጊዜም ሰላት አልጀማዓ ደረሰ አልደረሰ ጭንቀቱ ሄዶ መስጂድ መስገድ ነው። እዛ ቦታ ላይ ያለውን ዒልም ኸይር መካፈል ይፈልጋል። ሁልጊዜም ቢወጣም ራሱ ከመስጂድ ሐሳቡ ቀልቡ ሁልጊዜም ቀልቡ መስጂድ ላይ ያለ ሰው ይህ ሰባቱ የውመል ቂያማ የአላህ ጥላ እንጂ ሌላ ጥላ የሌለበት ቀን ከሚያጠላቸው ሰዎች መሆኑ የመስጂድን ትሩፋት ያሳያል። ومن فضائلها ከመስጂድ ፈዳኢሎች ትሩፋቶች ደግሞ እንደሚታወቀው كونه ماذا صلاة الجماعة መሰገዱ እዛ ቦታ ላይ أعظم أجرا من أن يصلي الرجل ماذا بمفرده في بيته أو في غيره። ከመስጂድ ውጪ ከሚሰገድ ሰላት መስጂድ ላይ የሚሰገደው ሰላት ፈርድ ሰላት ማለት ነው። ወኢላ ሱና ሰላት እንደሚታወቀው ከመስጂድ ውጪ ቤት ላይ የሚሰገደው ሰላት ነው በላጭ የሚሆነው ሱና። አማ ፈርድ ሰላት ግን መስጂድ ላይ የሚሰገደው أعظم أجرا አጅሩ እጥፍ ድርብ መደረጉ መባዛቱ ራሱ የመስጂድን ትሩፋት ያመላክታል። እንዲሁም አንድ ሰው ከቤቱ ሲመጣ ውዱን አድርጎ ሰላት ለመስገድ ነይቶ ሲመጣ እያንዳንዱ የሚራመደው እርምጃ ለሱ አንድ ደረጃ ከፍ የሚልበት በአንድ እርምጃ ደግሞ አላህ Subhanahu Wa Ta'ala ለወንጀል የሚያራግፍ መሆኑ ራሱ ይሄ የመስጂድ ትሩፋት ነው። እነዚህን ትሩፋቶችን አላህ Subhanahu Wa Ta'ala እንድንጠቀምበትና እንድናገኛቸው አላህ ለኛ ማግራቱ መስጂድ መገንባቱ እዚህ ቦታ ላይ ትልቅ የሆነ ኸይር ነገር ነው። ለየት ባለ መልኩ የዚች አህል ቀሪያ የቀሪያዋ ቤተሰቦች ነዋሪዎች ሊጠቀሙበት የሚገባ ትልቅ ኒዕማ መሆኑን ላስታውሳችሁ ነው የምፈልገው። ነዓም ወልመሳጅድ ለሃ አህካም። መሳጅድ መስጂዶች ደግሞ ታውቃላችሁ ፈድል ትሩፋት እንዳለ ሁሉ አሕካም አላት፣ ህጋቶች አሉ፣ ሸሪዓ ያስቀመጣቸው ደንቦች አሉ፣ ስርዓቶች አሉ ሊጠበቁላት የሚገቡ የሆኑ ማለት ነው። ومن أحكامها عمارتها بطاعة الله عز وجل وكذلك عمارة ماذا؟ عمارة معنوية وعمارة حسية። የአላህ መሳጅዶችን ዒማራ ማድረግ ማሳመር መገንባት በሁለት መልኩ ነው። حسي የሆነ አለ እንደዚሁ መገንባቱ ራሱ ይሄም عمارة المساجد من أحكامها አላህ የሚወደው ኸይር ነገር ነው። አላህ ያለው إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين الآية። نعم አላህ سبحانه وتعالى እነዚህ መሳጅዶች የሚገነቡት አለ አላህ የሚገነቡት እንደዚህ በአካል መገንባቱ ራሱ እንደዚህ ምናየው የሚጨበጥ የሚዳሰው መገንባት የሚሆን እንዲሁም ደግሞ በጣዓ አላህን በመገዛት በመታዘዝ ሰላትን በመስገድ ዒልምን በመማማር ለመስጂድ የሚገባውን ዒባዳ በማድረግ በዚህ መልኩ የሚገነቡ የሆኑ ሰዎች አላህ መሰከረላቸው በኢማን من آمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምኑ ሰዎች ናቸው የሚገነቡት ብሎ አላህ በኢማን መሰከረላቸው። ይሄንን የመስጂድን ሐቅ የሚጠብቁ ሲሆኑ ማለት በተጨባጭ እንዲሁም ደግሞ ናም ከኢማረት المساجد የሚገባው አንዱ ተንዚፉሃ መስጂዶችን ማጽዳት ከነጃሳ ነገር ከቆሻሻ ነገር የሚጠበቁ ማድረግ መጠንቀቅ። ይሄም ራሱ ከመስጂዶች ምንድነው ዒማራ ከማድረግ ነው። እንደምታውቁት የራሱ ፈድል ትሩፋት አለው። ነብዩ ሰለላሁ ዐለይሂ ወሰለም አንዲት ሴት ነበረች፣ በአንዳንድ ሐዲስ ደግሞ ወንድ ነው ይባላል። መስጂድ የምታጸዳ የምትጠርግ ነበረች። ሞተችና ቀበሯት ለአላህ መልእክተኛ ሳይነግሯቸው። ከዛም የአላህ መልእክተኛ ሲጠይቁ የት ሄደች ብለው ሲጠይቁ እንደ ሞተችና ቀበርናት ሲሉ አመላክቱኝ ቀብሯ ላይ ያሉና የአላህ ሄደው ሰገዱባት። ይሄ የሚያሳየው ለዛ ሴት ያላት ትሩፋት የአላህን ቤት መስጂድን ስታጸዳ ስትንከባከብ የነበራትን ትሩፋት የአላህ መልእክተኛ በተግባር ሄደው እሷ ቀብሯ ላይ ሄደው መስገዳቸው አመላከተ። ከመስጂድ ሐቆች አንዱ ንጽህናቸው መጠበቃቸው፣ እንዲሁም ደግሞ የሚገባው ሰላት الفرض ሰላት الጀማዓ ወቅት ተጠብቆ ሊሰገድበት ጀማዓ ሊገኝ፣ አዛን የሰማ ሰው ከአካባቢ ነዋሪ አዛኑን ምላሽ መጥቶ ሊሰግድና ጀማዓ ሊገኝ፣ በጣዓ በዒባዳ መስጂዱ ሊዋብና ሊያምር ሊደምቅ ሊያሸበርቅ ይገባል። እንዲሁም በተጨባጭ በተግባርም ከሚያምርበት በተጨማሪ ማለት ነው። وكذلك من أحكام المساجد ከመሳጅድ አሕካሞች ለተገነባችበት ዓላማ ሰዎች ሊቆሙበታል። إنما بنيت مساجد الله لذكر الله የአላህ ቤቶች የሚገነቡት አላህ ሊወሳበት ነው። ልክ አላህ እንዳለው في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال። መሳጅዶች አላህ የፈቀደባቸው ቦታዎች ናቸው። أن ترفع አላህ ከፍ እንዲደረጉ በአካል እንደዚህ በተጨባጭ ከፍ ሊደረጉና እንዲሁም የአላህ ስም የአላህ ዚክር ከፍ ሊደረግባቸው አላህ የፈቀደበትና ያዘባቸው ቦታዎች ናቸው። نعم يسبح له فيها بالغدو والآصال رجال ወንዶች ጀግኖች ብሎ አላህ ወደሳቸው። ጠዋትና ማታ አላህ የሚገዙ የሚያመልኩ፣ ሰላት የሚሰግዱ፣ ዘካን የሚያወጡ፣ የተለያዩ መሸንገያ ዱንያ ነገሮች የማያሸነግሏቸው የማያታሏቸው ወንዶች በተግባር በዒባዳ ያችን መሳጅዶች አላህ የሚያወሱበትና ከፍ የሚያደርጉበት ቦታ መሆኑ ይሄ አንዱ የመስጂድ ትሩፋት ነው። አንዱ የመስጂድ ሐቅ ነው በእኛ ላይ ያለብን ልንወጣው ልንጠብቀው የሚገባ ማለት ነው። ومن أحكامها عدم ماذا الانشغال بغير ذكر الله ከአሕካም ከመሳጅድ አሕካሞች አላህ ቤት ከገባ አንድ ሰው ከዚክርና ከዒባዳ ውጪ በሆነ ነገር busy ያለመሆን ነው። ለምን የአላህ መልእክተኛ እንዳሉት በሐዲስ ላይ من رأيتموه يبيع أو يشتري في المسجد فادعوا الله عليه أو فقولوا لا بارك الله فيه። በማዕናው ሐዲሱ የአላህ መልእክተኛ ምን አሉ? መስጂድ ላይ ሲገዛ ወይ ሲሸጥ ያያችሁ ሰው ካያችሁ አላህ በረካ አድርግልህ ብላችሁ ዱዓ አድርጉበት አሉ። የሚታወቀው መስጂድ የተገነባው ለዒባዳ ነው፣ ለኸይር ነገር ነው፣ ለአኺራ ስራ ነው እንጂ ዱንያዊ ጉዳይ ላይ ሰው ልጆች በዱንያ ጉዳይ መስጂድ ውስጥ busy ነው حتى በማይረባ ነገር አልባሌ ነገር ፖለቲካ ነገር ይሁን ወይ ማይረባ ወሬ መውራት የለበትም። የአላህ ቤት ከተመጣ ዒባዳ ነው። قراءة القرآن፣ ذكر الله፣ አላህን ማውሳት፣ ቁርአን መቅራት፣ الصلاة ሰላትን መስገድ ኸይር ስራ እንጂ ሌላ ጋር ተገባ ዓላማው የተገነባው لذكر الله ተብሏልና የአላህን ዚክር በተግባርም በምላስም نعم መፈጸም መተግበር እንጂ ሌሎች ነገሮችን መጠንቀቅ ነው። አሻሂድ አሕካሞቹ ብዙ ናቸው፣ ፈዳኢሎቹ ብዙ ናቸው። አላህ ያገራልኝን ያክል ለመታወስ ያክል ነው። نسأل الله أن يحفظ هذا المسجد والقائمين عليه ومن بناهم وجزا الله خير الجميع. السلام عليكم ورحمة الله وبركاته.